ሰላም ጤና ይስጥልኝ የዶክተር ዮሐንስ ገጽ ቻናል ተከታታዮች እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዶክተር ዮሐንስ እባላለሁኝ። በዚህ ቻናል ላይ እጅግ በጣም ጠቃሚና ዘርፈ ብዙ የጤና መረጃን ወደ እናንተ ወደ ተመልካቾቼ እያደረስኩኝ እገኛለሁ ማለት ነው። ሀሳብ አስተያየታችሁ አይለየኝ እላለሁ። እንኳን ወደ አዲሱ ቻናሌ በሰላም መጣችሁ እላለሁኝ። እንግዲህ ክቡራትና ክቡራን ተመልካቾቼ በዚህ የጤና መረጃ የምንመለከተው በተፈጥሮ እንዴት እርግዝናን መከላከል እንችላለን ያለምንም የእርግዝና መቆጣጠሪያ ክኒን እንዲሁም መርፌ እንዲሁም ደግሞ እንደነ loop ና implant ከመውሰድ ይልቅ በተፈጥሮ እርግዝናን እንዴት አርግተን መከላከል እንችላለን፣ የ period ቀን አቆጣጠርን በመጠቀም እንዴት አድርገን እርግዝናን እንከላከላለን የሚለውን በስፋት እንመለከታለን። በርካታ ሴቶች የእርግዝና መከላከያ ይወስዳሉ። በርካታ የእርግዝና መከላከያዎች አሉ። ነገር ግን ያ የእርግዝና መከላከያ ከሰውነታቸው ከተወገደ በኋላ ለማርገዝ በሚፈልጉበት ጊዜ ቶሎ እርግዝና ላይፈጠር ይችላል ማለት ነው። ያ እንግዲህ ትልቅ ጫና ነው፣ የመድኃኒቱ ከፍተኛ ጫና ነው ማለት ነው። በፈለጋችሁበት ጊዜ እርግዝና ላይፈጠር ይችላል። ይህ ታዲያ ከሰው ወደ ሰው ይለያያል። አንዳንድ ሰዎች ቶሎ ላይረግዙ ይችላሉ። አንዳንድ ሰዎች ግን በመድኃኒቱ ተጽዕኖ አማካኝነት እርግዝና ለረጅም ጊዜ ቶሎ ላይከሰት ይችላል ማለት ነው። ስለዚህ ይህንን አንዳንድ በርካታ የወሊድ መቆጣጠሪያዎችን ከመጠቀም እንዴት በተፈጥሮ እርግዝናን መከላከል እንችላለን የሚለውን calculate አርግተን እንመለከታለን ማለት ነው። ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ እንዲሁም ደግሞ like እና share እያደረጋችሁ ሌሎችንም አስተምሩ ስል በአክብሮት እጠይቃችኋለሁ። እስከ ፍጻሜው አብረን እንቆይ። በርካታ ሰዎች ተፈጥሯዊ የሆነ የእርግዝና መከላከያ ዘዴን አይጠቀሙም። ብዙ ጊዜ በመድኃኒት እንዲሁም ደግሞ በአንዳንድ method ኦችን በመጠቀም እርግዝናን ሲከላከሉ ይስተዋላል። እነዛ መድኃኒቶችና አንዳንድ የእርግዝና መከላከያ መቆጣጠሪያ እንክብሎች እንዲሁም ደግሞ ፕላስቲክ ነክ የሆኑ በማህፀን የሚቀመጡ የወሊድ መከላከያ ዘዴዎች ወይም ደግሞ መንገዶች እጅግ በጣም ከባድ ሊሆኑ ይችላሉ። ምናልባትም በአንዳንድ ሴቶች ላይ እርግዝናን ሊያዘገዩ ይችላሉ ማለት ነው። ስለዚህ ይህንን ነገር ከመጠቀም በተፈጥሮ እንዴት እርግዝናን መከላከል እንችላለን የሚለውን አሁን በ period ቀን አቆጣጠር መሰረት ዘርዝሬ የማስረዳችሁ ይሆናል ማለት ነው። ይህ ዘዴ calendar method በመባል ይታወቃል። ሶስት የወር አበባ ዑደት ዘዴን በመጥቀስ በተፈጥሮ እንዴት እርግዝናን መከላከል ትችላላችሁ የሚለውን አንድ በአንድ ዘርዝሬ አስረዳችኋለሁ ማለት ነው። የመጀመሪያ እንግዲህ የበርካታ ሰዎች የወር አበባ ዑደት በየ28 ቀን ስለሆነ እሱን በማንሳት ላስረዳችሁ። የወር አበባ ዑደታችሁ በየ28 ቀናት ልዩነት የሚመጣ ከሆነ በተፈጥሮ እርግዝናን እንዴት ነው መከላከል የሚቻለው የሚለውን አሁን በስፋት እንመልከት። አሁን ለምሳሌ የወር አበባ ዑደታችሁ በየ28 ቀን ከሆነ መስከረም 1 ቀን የወር አበባችሁ ከመጣ እና ሁለተኛ ቀጣይ የወር አበባችሁ በየ28 ቀን ስለሆነ መቼ ነው የሚመጣው ማለት ነው? መስከረም 29 ቀን ይመጣል ማለት ነው። ስለዚህ መሀል ላይ ያለው gap 28 ቀን ነው። ስለዚህ እንደዚህ ከሆነ የወር አበባ ዑደታችሁ በየ28 ቀን ነው ይባላል። በርካታ ሰዎች ወይንም ደግሞ ሴቶች ስለ ወር አበባ ዑደት ራሱ ቶሎም ላይረዱ ይችላሉ ማለት ነው። ዑደታችሁ እንግዲህ በየ28 ቀን ነው ማለት በመጀመሪያ የወር አበባ ጊዜና በቀጣይ የወር አበባችሁ ቀን መካከል ያለው ልዩነት 28 ቀን ከሆነ የ28 ቀን የወር አበባ ዑደት አላችሁ ማለት ነው። ስለዚህ መስከረም 1 ከመጣ ቀጣይ የሚመጣው መቼ ነው? መስከረም 29 ቀን ይመጣል ማለት ነው። በዚህ ጊዜ ታዲያ አንዲት ሴት ልጅ ለማርገዝ ዝግጁ የምትሆነው መቼ ነው የሚለውን እንመልከት። ለማርገዝ ዝግጁ የምትሆንበት ቀን መቼ ነው? እንቁላል ወደ ማህፀኗ በምትለቅበት ጊዜ፣ ያ ማለት ከ period በኋላ fertile የምትሆንበት ጊዜ ያለ አንድ ሴት ልጅ የምታረግዘው በወር አንድ ጊዜ ነው። ያ ጊዜ እንቁላል ወደ ማህፀን የሚለቀቅበት ጊዜ ወይም ደግሞ በእንግሊዘኛው ovulation day ይባላል ማለት ነው። Ovulation day ማለት ምን ማለት መሰላችሁ? መጀመሪያ ይህንን መረዳት አለባችሁ። Ovulation day ማለት የመጀመሪያ የወር አበባችሁን ካያችሁ በኋላ ሁለተኛው የወር አበባችሁ ወይም ደግሞ ሁለተኛ ወር የወር አበባችሁ ከመምጣቱ 14 ቀናት ቀን ሲቀረው ያ ovulation day ይባላል። ሁለተኛ የወር አበባችሁ ሊመጣ 14 ቀናት ሲቀረው ብቻ አንዲት ሴት ልጅ ovulate ታደርጋለች ወይም እንቁላል ወደ ማህፀኗ ትለቃለች ማለት ነው። ያ ጊዜ እጅግ በጣም አደገኛና በከፍተኛ ሁኔታ እርግዝና የሚፈጠርበት ቀን ነው ማለት ነው። Ovulation day አንዲት ሴት ልጅ የምታረግዘው በወር አንድ ጊዜ ብቻ ነው። በወር አንድ ጊዜ ብቻ የምታረግዝ ይሆናል ማለት ነው። አንዲት ሴት ልጅ ovulate ካረገች በኋላ ወይም ደግሞ እንቁላል ወደ ማህፀኗ ከለቀቀች በኋላ ያ እንቁላል የሚቆየው ከ12 እስከ 24 ሰዓታት ብቻ ነው ማለት ነው። ያ ማለት ለአንድ ቀን ብቻ ነው የሚቆየው። አንዳንድ ጊዜ እስከ 2 ቀናት ሊቆይ ይችላል ማለት ነው። ስለዚህ ጥንቃቄ በተሞላ መልኩ መቼ ነው ግንኙነት ማድረግ ያለብን፣ ግንኙነትን እርግዝናን ለመከላከል መቼ ማስወገድ አለብን የሚለውን አሁን እየቆጠርን እንመልከት። እንደገለጽኩት መስከረም 1 ከመጣና ሁለተኛ ደግሞ የሚመጣው መስከረም 29 ከሆነ የወር አበባ የፍሰት ጊዜያችሁ ምንም ማለት አይደለም። 3 ቀንም ሊፈሳችሁ ይችላል፣ እስከ 7 ቀንም ሊፈሳችሁ ይችላል። መደበኛ የወር አበባ የፍሰት ጊዜ ከ3 እስከ 7 ቀን ያለ ጊዜ ነው ማለት ነው። ይሄ ምንም ችግር አይፈጥርም ማለት ነው። ስለዚህ የዚህ የወር አበባ ዑደቷ በየ28 ቀን የሆነች ሴት መቼ ነው ovulate የምታደርገው ማለት ነው? ሁለተኛ የወር አበባዋ በ29 የሚመጣ ከሆነ የመጀመሪያ ዑደቷ በስንት ነው ያለቀው? በ28 ነው ያለቀው ነው ማለት ነው። ስለዚህ 28 ሲቀነስ 14 እናደርጋለን ማለት ነው። ምክንያቱም ሁለተኛ የወር አበባ ከመምጣቱ 14 ቀናት ቀደም ብሎ ብያችኋለሁ ovulation day። ስለዚህ 28 ሲቀነስ 14 ስናደርግ is equals to 14 ይሆናል ማለት ነው። ስለዚህ በቀን 14 ማለትም በመስከረም 14 ቀን የዚህ የወር አበባ ዑደት ያላት ሴት ልጅ ovulate ታደርጋለች ወይም ደግሞ እንቁላል ወደ ማህፀኗ ትለቃለች ማለት ነው። በዚህ ጊዜ ግንኙነት ከተደረገ በከፍተኛ ሁኔታ እርግዝና ይፈጠራል። Ovulation day እንደ አስፈላጊነቱ ከ14 ቀን ቀደም ብሎ 2 ቀን ሊፈጠር ይችላል። ያ ማለት በ12 እና በ13 ማለት ነው። እንዲሁም ደግሞ ከ14 ቀናት ዘግይቶ እንዳልኳችሁ ምናልባት 2 ቀን ሊቆይ ይችላል ብያችኋለሁ። Ovulate ከተደረገ በኋላ 2 ቀን ከዘገየ በ15ም ovulation ቀን ሊሆን ይችላል ማለት ነው። ስለዚህ በ12፣ በ13፣ በ14 እና በ15 ovulation የሚከሰትባቸው ጊዜ ናቸው ማለት ነው። እነዚህ ጊዜያት በእነዚህ ጊዜያት ግንኙነት ከተደረገ በከፍተኛ ሁኔታ እርግዝና ይፈጠራል። አንድ ሌላ ደግሞ ጥንቃቄ ማድረግ ያለባችሁ ነገር አለ። ከግንኙነት በኋላ የወንድ ልጅ የዘር ፈሳሽ በሴቷ ማህፀን ውስጥ ከ3 እስከ 5 ቀናት ሊቀመጥ ይችላል። ስለዚህ ovulate ከማድረጋችሁ በፊት ከ3 ቀን ወይም ደግሞ ከ5 ቀን ቀደም ብላችሁም ግንኙነት ብታደርጉ ovulate በምታደርጉበት ሰዓት እርግዝና ይፈጠራል ማለት ነው። ምክንያቱም የወንድ የዘር ፈሳሽ ከ3 እስከ 5 ቀናት ድረስ በሴቷ ማህፀን ውስጥ ስለሚቆይ ማለት ነው። ስለዚህ ወደኋላ ከ12 ወደኋላ 5 ቀን እንመለሳለን ማለት ነው። ስለዚህ በ8፣ በ9፣ በ10፣ በ11፣ በ12፣ በ13፣ በ14 እና በ15 እርግዝናን መከላከል ከፈለጋችሁ በእነዚህ ጊዜያት ውስጥ ፈጽሞ ግንኙነትን ማስወገድ አለባችሁ። ፈጽሞ በእነዚህ ጊዜያት ውስጥ የግብረ ስጋ ግንኙነት ማድረግ የለባችሁም ማለት ነው። ወደ ሁለተኛ ምሳሌ ደግሞ ስንገባ የወር አበባ ዑደታችሁ በየ24 ቀናት ልዩነት ከሆነ የሚለውን እንመልከት። አሁን ለምሳሌ እንበልና አሁንም መስከረም 1 ከመጣ የመጀመሪያ የወር አበባ ዑደታችሁ በየ24 ቀን ልዩነት ስለሆነ ቀጣይ ዑደታችሁ መቼ ይመጣል? በመስከረም 25 ቀን ይከሰታል ማለት ነው። በዚህ ጊዜ ovulation day መቼ ነው የሚሆነው? ሁለተኛ የወር አበባችሁ ከመምጣቱ 14 ቀን ትቀንሳላችሁ። ስለዚህ 24 ሲቀነስ 14 ስታደርጉ is equals to መስከረም 10 ቀን ovulate ታደርጋላችሁ። እንደ አስፈላጊነታችሁ አስቀድሞ ovulation day 2 ቀን ቀደም ብሎ ovulate ሊደረግ ይችላል። እንዲሁም ደግሞ ከ24 ሰዓታት ሊቆይ 48 ሰዓታት ሊቆይ ስለሚችል ovulate ካደረጋችሁ በኋላ እስከ መስከረም 11 ቀን ሊቆይ ይችላል ማለት ነው። ስለዚህ Ovulation day ብላችሁ የምትይዙት በቀን 8፣ በቀን 9፣ በቀን 10 እና በቀን 11 ነው ማለት ነው። ቅድም እንደነገርኳችሁ ደግሞ የወንድ የዘር ፈሳሽ ከ3 እስከ 5 ቀናት ሊቆይ ስለሚችል ወደኋላ 5 ቀን ተመልሳችሁ ማለትም በቀን 4፣ በቀን 5፣ በቀን 6፣ በቀን 7፣ በቀን 8፣ በቀን 9፣ በቀን 10 እና በቀን 11 ግንኙነት ካደረጋችሁ በከፍተኛ ሁኔታ እርግዝና የሚፈጠርበት ቀናቶች ናቸው ማለት ነው። ስለዚህ በተፈጥሮ እርግዝናን መከላከል የምትፈልጉ ከሆነ በእነዚህ ጊዜያት ግንኙነትን ማስወገድ አለባችሁ ማለት ነው። አሁን ይሄ በቀን 4 እርግዝና ይፈጠራል ብያችኋለሁ አይደለ? ስለዚህ በዚህ የወር አበባ ዑደታችሁ በየ24 ቀን ከሆነና አሁን ለምሳሌ የፍሰት ጊዜያችሁ ደግሞ ለ7 ተከታታይ ቀናት ከፈሰሰ መስከረም 1 ከመጣ መቼ ነው የወር አበባ ፍሰቱ የሚያበቃው? መስከረም 7 ቀን ያበቃል ማለት ነው። ስለዚህ በዚህ የወር አበባ ዑደት ውስጥ በመስከረም 7 ቀን የሚያበቃ ከሆነ በወር አበባ ጊዜያችሁ ውስጥ እንኳን ግንኙነት ብታደርጉ እርግዝና የሚፈጠርበት የወር አበባ ዑደት አይነት ነው ማለት ነው። ሶስተኛው ምሳሌ ደግሞ የምንመለከተው የወር አበባ ዑደታችሁ በየ32 ቀናት ከሆነ የሚለውን በስፋት ዘርዝረን እንመልከት። አሁንም እንግዲህ ክቡራትና ክቡራን ተመልካቾቼ የመጀመሪያ የወር አበባችሁ የመጣው መስከረም 1 ከሆነ የወር አበባ ዑደታችሁ በየ32 ቀን ስለሆነ ቀጣይ የወር አበባችሁ የሚመጣው መቼ ነው? ጥቅምት 3 ነው የሚመጣው ማለት ነው። ስለዚህ ovulation day ምን ብያለሁ? ሁለተኛ የወር አበባችሁ ከመምጣቱ 14 ቀን ቀደም ብሎ፣ ያ ማለት ጥቅምት 2 ሲቀነስ 14 ስንት ይሆናል? መስከረም 18 ይሆናል ማለት ነው። ስለዚህ መስከረም 18 ላይ ovulate የምታደርጉበት ጊዜ ነው ማለት ነው። እንደ አስፈላጊነቱ 2 ቀን ቀደም ብሎ ovulation ሊከሰት ይችላል። እንዲሁም ደግሞ 48 ሰዓታት ያክል ስለሚቆይ ከመስከረም 18 እስከ 19 ድረስ የ ovulation ጊዜ ሊሆን ይችላል ማለት ነው። ስለዚህ በቀን 16፣ 17፣ 18 እና 19 እንደ አስፈላጊነቱ እንደ የ ovulation ጊዜ እንይዛቸዋለን ማለት ነው። ስለዚህ አስቀድመን ቅድም እንደነገርኳችሁ የወንድ የዘር ፈሳሽ በሴት የማህፀን ቱቦ ውስጥ ከ3 እስከ 5 ቀናት ስለሚቆይ ወደኋላ 5 ቀን ስንመለስ ovulate ከማድረጋችሁ በፊት በቀን 12፣ በቀን 13፣ በቀን 14፣ በቀን 15፣ በቀን 16፣ በቀን 17፣ በቀን 18 እና በቀን 19 ግንኙነት ካረጋችሁ እርግዝና የሚፈጠርበት ቀናቶች ናቸው ማለት ነው። በተፈጥሮ እርግዝናን መከላከል የምትፈልጉ ከሆነ በእነዚህ ጊዜያት ውስጥ የግብረ ስጋ ግንኙነትን ማስወገድ መቻል ይጠበቅባችኋል ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ እርግጠኛ ነኝ እንደተረዳችሁኝ ተስፋ አረጋለሁ። ይህንን ዘዴ ለመረዳት የወር አበባችሁ መደበኛ መሆን አለበት፣ ዘዴው እንዲሰራ ማለት ነው። ቢያንስ ቢያንስ ለተከታታይ 6 ወራት ያክል የወር አበባችሁ መደበኛ ሆኖ መቆየት ወይንም ደግሞ መዝለቅ ይጠበቅበታል ማለት ነው። አለበለዛ ይህ ዘዴ ፈጽሞ አይሰራም ማለት ነው። ስለዚህ በተጨማሪም የወር አበባችሁ ሁሌ መደበኛ መሆን መቻል ይጠበቅበታል። እንዲሁም ይህን ዘዴ ለመረዳት የወር አበባ ዑደት ማለት ምን ማለት ነው? Ovulation day ማለት ምን ማለት ነው? የወንድ የዘር ፈሳሽ ከ3 እስከ 5 ቀናትም እንደሚቆይ ከተገነዘባችሁ ይህንን በተፈጥሮ እርግዝናን የመከላከል ዘዴ እጅግ በጣም ቀላልና ሁሉም ሰው ሊረዳው የሚችለው ነው ማለት ነው። ስለዚህ ይህ በተፈጥሮ እርግዝናን የመከላከል ዘዴ ደግሞ እጅግ በጣም በርካታ ጠቀሜታዎች አሉት። ምክንያቱም የወሊድ መከላከያ ኪኒን፣ መርፌ፣ በማህፀንና በክንድ የሚቀበሩ መሳሪያዎችን ታስወግዳላችሁ ማለት ነው። እነዛ ደግሞ አንዳንድ ተጽዕኖ ይኖራቸዋል። ሁሉም መድኃኒት ደግሞ ጠቃሚ ነው ማለት አይደለም። እንደሚጠቅም ሁላ ጉዳትም አለው ማለት ነው። ጉዳቱ ደግሞ ቶሎ እርግዝና ላይፈጠር ይችላል ማለት ነው። የወር አበባ መዛባትም ሊያስከትሉ ይችላሉ። እነዚህ ደግሞ ከፍተኛ ችግሮች ናቸው። ስለዚህ ከእነዚህ ሁኔታዎች ራሳችሁን እንድትጠብቁ በተፈጥሮ እርግዝናን መከላከያ ዘዴ መጠቀም እጅግ በጣም ውጤታማና ምርጡ ዘዴ ነው ማለት ነው። ስለዚህ calendar method ን ብትጠቀሙ እጅግ በጣም ተመራጭነት አለው ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ የዛሬው ጤና መረጃ ይህን ይመስል ነበር። እንደተመቻችሁ ተስፋ አረጋለሁ። ለሌሎችም እንዲደርስ like እና share በማድረግ ሌሎችንም አስተምሩ ስል በአክብሮት እጠይቃችኋለሁ ማለት ነው። በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።